ውድና የተከበራችሁ ተመልካቾቻችን፣ ቤተል ኤጄ ሞል ላይ ነው የምንገኘው። በዓሉ አረፋ ነው፣ ኢደል አድሃ፣ ልጆች ድምቅ እምር የሚሉበት። ስለዚህ ቤተል ኤጄ ሞል ላይ ምን አለ አዲስ ነገር ብለን ዞር ዞር ስንል ብሩህ ሂጃብን አገኘን። ብሩህ ሂጃብ ለልጆች ምን ይዘዋል? ወደ እናንተ አደርሳለሁ። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አላችሁ?
አህለን አህለን፣ እንዴት ነሽ?
አልሐምዱሊላህ። ሚፍት ቤተሰብ ጋር የመጣ ነው።
አልሐምዱሊላህ። ሀቅ ነው።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል ሰሞን ነው እያልኩኝ ነበር ለተመልካቾች። ብሩህ አልባሳት ነው ያለ ነው። ብሩህ አልባሳት ምን ይዘዋል? ምን አዘጋጃችሁ ለኢደል አድሃ?
መርሐባ። በመጀመሪያ እዚህ እኛን ለመጠየቅና ያለንበት ሁኔታ ለማየትም እንደዚሁ ለተመልካቾች ይህን ነገር እንድናስተዋወቅም እድል ስለሰጣችሁን ለመወዳ ዝግጅት ክፍል እጅግ አድርገን እናመሰግናለን። እንደ ብሩህ አልባሳት እንግዲህ በተለይ ልብሱን part ከጀመርን በጣም ትንሽ ጊዜ ቢሆንም በጣም አዳዲስ ነገሮችን ይዘን እየመጣ ነው የምንገኘው። አሁን እንግዲህ ለአረፋ በጣም በርካታ ነገሮችን እዚህ ይዘን መጥተናል። እነሱን የምናይ ነው የሚሆነው።
የምናውቃቸው የብሩህ አልባሳት አሉ፣ ሂጃቦች አሉ፣ የመስገጃ ልብስ አሉ። በርካታ ልጆችን እምር ድምቅ የሚያደርጉና ምን አዲስ ነገር አለ በዚህኛው ደግሞ?
ያው የተለመዱ የብሩህ አልባሳት አሉ። እነዚህ ሂጃቦች አሉ። እነዚህ ሂጃቦች ዝም ብሎ እንደ ልብስ አንቆጥራቸውም። እኛ ከልብስ በላይ ናቸው ብለን የምናስበው። መጀመሪያ ስንጀምር ብሩህ ሂጃብ ብቻ ብለን ነበር የጀመርነው። ሂጃብ ብቻ ነበር ስናስተዋውቅ የነበረው። ሂጃብ ስናስተዋውቅ ልብስ ከመሸጥ ጀርባ ግን value እና እሴት አለው። ህጻናት ሂጃብ አጀንዳቸው እንዲሆን፣ issue እንዲሆንባቸውና መልበስን በደንብ እንዲለማመዱትና እንዲያውቁት የሚያደርግ ነገር ነው ብለን ነው የምናስበው። በዛም በኩል አስበን እንጂ normal ለመሸጥ እና ልብስ እንትና አናስበውም። ከዛ ተጨማሪ ደግሞ አዳዲስ ነገሮች መጨመር አለባቸው። ለምሳሌ አሁን ሂጃብ ላይ አንድ ጊዜ ለብሱታል፣ የራሱ ጌጥ አለው። ግን ልጆች ደግሞ creative ሆነው አዳዲስ ነገሮች መፍጠር ይፈልጋሉ፣ አዳዲስ style መልበስ ይፈልጋሉ። ስለዚህ እሱን እንዴት እናድርግ የሚሉ ሀሳቦችን ያው ዘርፉ ባለሙያ የሆኑ ሰዎች አሉ አብረውን የሚሰሩ፣ ከነሱ ጋር በመመካከር በርካታ style ኦችን እንደዚሁ እየፈጠርን አሁን ደግሞ ራሳቸው ወደኋላ አድርገው ወደፊት አድርገው የሚያስሩት በተለያየ መልኩ creative ሆነው ሊለብሱት የሚችሉት። እንደዚህ ደግሞ ከ10 ዓመት በላይ ከፍ ያሉ ልጆች ይሄ ጥልቅ የሚለውን ሂጃብ ብዙ ጊዜ አይፈልጉትም፣ የሚጠመጠም ይፈልጋሉ። ያው ትልቅ ነን የሚል ስሜት ስላለ ለእነሱም ደግሞ normal የሚጠቀለል እናዘጋጅላቸው ይወርቅባቸዋል። የሚታወቅ አይነት ዲዛይን አለ። እሱንም አዎ ከስር under ሂጃብ አለው። ያ ከላይ ልብሱ ስስ ስለሆነ ፀጉራቸውንም እንዳያሳይ ይሸፍናል። ከዛ ተጨማሪ ደግሞ እንዳይሻለልባቸው እንዳይወርቅባቸው ያደርጋል። ለታዳጊ ልጆችም ለአዋቂዎችም በሚሆን መልኩ ተዘጋጅቷል ማለት ነው። ሌሎችም እንደዚሁ በርካታ አልባሳት አሉ ማለት ነው።
ሌላው attracted ሆነው ለሂጃቡ በደንብ ቅርብ ሆነው እንዲለብሱ ከሚያደርጓቸው አንዱ ደግሞ በቀለም እያጣጣማችሁ የምታዘጋጇቸው እነዚህ የወንዶቹን አልባሳት ከሴቶች ጋር እያበሳሰላችሁ አይነት ሲዘጋጅ ደስ እያላቸው እንዲለብሱት ያደርጋል።
ልክ ነው። አሁን ረመዳን ላይ ለምሳሌ ይሄ ረመዳን ላይ በጣም ብዙ ደንበኞቻችን ወደውት ሲወስዱት የነበረ ልብስ ነው። ይሄ ልብስ ሙሉ ፓኬጅ ነው። የራሱ ለሴቶች ብቻ ነበር ያዘጋጀነው። ብዙ ጊዜ የሰላት ልብስ ሲባል ለሴት ነው የሚታሰበው። የወንዶቹም ግን ቆንጆ ነገር እምር ፍክት ብለው ሰላት እንዲሰግዱ ማድረግ ያስፈልጋል እና ለሱም እንደዚሁ ከመስገጃ ያለው የቁርአን አብሮ ልብስ ያለው ረመዳን ላይ በተለይ ያ ድባብ በጣም ስላለ ተራዊ ላይ ምንም ቦታ ሲሄዱ እንዲመቻቸው በሚል በዛ መልኩ ያዘጋጀ ነው። ይሄ ፓኪስታን በተለምዶ ፓኪስታን እያልን የምንጠራው ወይ ቦምቤ ነው የምንለው፣ ማለት ነው።
ቦምቤም ይባላል
ሱሪም አለው በተለያዩ በጣም በርካታ color ኦች ያሉት ነው። አሁን ደግሞ እንደዚሁ ለአረፋ የወጡም እንደዚሁ በርካታ አልባሳት ይገኛሉ ማለት ነው።
Texture ኡን እንደማየው ቀለል ያለ ነው። ልጆችን በሙቀት አያውክም፣ እንደፈለጉ እንደ ልብ እንዲንቀሳቀሱም ያግዛቸዋል። ደግሞ በዓላትን ስቴዲየምም ሄደው ሰብሰብ ብለው በጀማ ለመስገድ ሲያስቡ እንደ ቤተሰብም አንድ አይነት ነገር ለብሰው መሄድ ይችላሉ። አሪፍ ነው በጣም።
ሌላ ይሄ እዚህ ጋር ምናልባት ብሩህ አልባሳት ብሩህ ጥቅል የሚል አለ። እኛ ብዙ ጊዜ ሰዎች ተበታትነው የሚያገኟቸውን ነገሮች ጠቅለል አድርጎ በአንድ ላይ ሰብስቦ መስጠት በጣም የተሻለ ነገር ነው ብለን እናስባለን። አሁን እዚህ ውስጥ እንደምታዩ አምስት ነገሮች ሙሉ አሉ። መስገጃ አለ፣ የሰላት መማሪያ መጽሐፍ፣ ልጆች እንዴት ነው ሰላት የሚሰገዱ የሚለውን በተወሰነ መልኩ የሚያውቁበት ላይ በሆነ መልኩ የሚማሩበት አለ። ቁርአናቸውም ደግሞ እንደዚሁ የሚያለብሱት ይሄ ቁርአን ቤት ምናምን ሲሄዱ በተለይ ቁርአን ይቦጫጨቃል ምን ይላልና እሱን protect ለማድረግ የተዘጋጀ ነው። እንደዚሁ ምስባህም
ብሩህ ሂጃብና ተርቢያ በሉት ከዚህ በኋላ እሱንም ስለሚያካትት
ልክ በዚህ መልኩ ሙሉ የተዘጋጀ ነገር ይኖረዋል ማለት ነው። አሁን ይሄ የቁርአን ልብሱ ነው ያልነው ይሄንን ነው። በጣም በቀላሉ ቁርአን ውስጥ አስገብተው መሄድ ይችላሉ፣ እንዳይበሰብስም እጅም ቁርአን ቤት በሚመላሉ ሰዓት እጃቸው በጣም ስለሚያልባቸው ምናምን ቁርአኑ እንዳይበላሽ የሚያደርግ። እነዚሁም እንደዚህ የቀሚሱ ነው። አሁን large size ነው፣ ከ10 ዓመት በላይ ላሉ ልጆች የሚሆን ነው። መጽሐፉም እዚህ ውስጥ አለ። ይሄ መስገጃ ደግሞ ቀለል ያለ አሁን መስገጃ ሁለት አይነት መስገጃ ነው ያዘጋጀነው እዚህ ጋር። ይሄንኛው የምታዩት ትልቅ መስገጃ አለ። ከስር ስፖንጅ ያለው ምቾት አለው፣ ግን ብዙ ቦታ ይዞ ለመንቀሳቀስ ትንሽ አስቸጋሪ ይሆናል። ቤት ውስጥ ሲሆኑ ግን ይሄ በጣም ምቹ ነው። ቦርሳቸው ውስጥ በቀላሉ አድርገው ምናምን ለመሄድ ደግሞ ይቺ በ size ኣቸው በሁሉም ይሄ አሁን የልጆች ነው፣ የአዋቂዎቹም ከፍ ያላለ የህፃናትም ደግሞ ሲሆን ልክ እንደዚህ እዚህ ጋር ያለችዋ አይነት አነሳ ያለች ደግሞ አለ ማለት ነው።
እየሮጡ መጥተው ከጎን ይቆማሉ።
ከጎን አንጥፈው መቆም ይችላሉ ማለት ነው። እነዚህ በርካታ አይነት አልባሳት አሉ። አሁን ደግሞ መጪው ክረምት አይደለም፣ ለክረምት ደግሞ ወፈር ያለ ነገር ያስፈልጋል። አሁን ለክረምት ደግሞ ያዘጋጀ ነው በጣም ቆንጆ ነገር ወፈር ያለ ጨርቅ ነው ይሄ።
ታምር።
አሁን እነዚህ ጀለቢያዎች ናቸው። ፓኪስታኖችም እንደዚሁ አሉ። እነዚህ በክረምት ጊዜ በደንብ ሙቋቸው ሳይበርዳቸው ለብሰውት ሊሄዱ የሚችሉት አይነት አልባሳት ናቸው።
ወፈር ይላል።
ወፈር ያለ ጨርቅ ነው ለክረምት ታሳቢ ተደርጎ የተዘጋጀ።
በጣም classic ነው፣ ዘመናዊ ነው። በጣም
ቆንጆ ናቸው።
ደስ ይላል። እንደዚህ ማለት ነው እኮ።
እንደዚህ ማለት ነው። እኔ እንደለበስኩት አዎ፣ አንድ አይነት መልበስ ይችላሉ ማለት ነው።
ደስ ይላል በጣም።
ይመስላል። ቅድም ስንል እንደነበሩ ብሩህ አልባሳት ከመሸጥ በላይ የሆነ value አለን፣ ማስተላለፍ የምንፈልገው ነገር አለን እንላለን። ብሩህ
እሴትን ማስጠበቅ።
ስሙም ብሩህ ልጆች ነው። ብሩህ ልጆች ደግሞ የሚንበር ተመልካቾች በደንብ ያውቁታል። ዘወትር እሁድ ጠዋት 3 ሰዓት ጀምሮ እንግዲህ ላለፉት በርካታ ዓመታት ከሚንበር ጋር እኩል ነው already ፕሮግራሙ የተጀመረውና ይሄ ሁሉ ጊዜ ሳይቋረጥ ፕሮግራሙ እየቀጠለ ነው። እንዴት ነው የሚሄደው የሚለውን ደግሞ እሱንም
ልብሶቹን በደንብ ዞር ዞር ብዬ እና ስለ ብሩህ ልጆች ደግሞ እናወራለን። አረፍ ብለን ተመልካቾቻችን፣ ቤተል ኤጄ ሞል ላይ ነው ያለሁት።
መርሐባ።
ብሩህ አልባሳትን እየጎበኘው ነው ያለውን። አብራችሁን ቆዩ።
ምናልባት ምስሉ ላይ መመልከት ይችላሉ። ይሄ ቀሚስ አለው ከስር፣ ከላይ ደግሞ ተደራቢ ነገር አለው። ሂጃቡም አንድ ላይ አለው። ከላይ ደግሞ ሲፈልጉ መዘነጥ ሲፈልጉ እንደ ሪባን ነገር ያደርጓታል ራሳቸው ላይ ማለት ነው። ይሄ በተለያየ color አለው። የአዋቂዎችም እንደዚሁ አለ። እዚህ ጋር ምን ይሄ አሁን የአዋቂዎች ነው። ያው የአዋቂ ዝም ያለ color አይደል የሚፈልጉት፣ ጥቁር color፣ የአየር መንገድ color ምናምን ይፈልጋል። ይሄ ከነኒቃቡም ጭምር አንድ ላይ ሙሉ set አንድ ላይ የፈለገ ሰው ይለብሳል፣ ያልፈለገ ሰው ያው ሀዲያ መስጠት ይችላል ለሚለብስ ሰው።
ኒቃብ አለው ይሄኛው። በጣም ነው ደስ የሚለው። እናንተ ስትሸጡት
ሙሉ set አድርገን ነው የምንሰጠው።
ደስ ይላል። በጣም አሪፍ ነው። ውይ በጣም ያምራል። ይሄ አሪፍ ነው። ለአረፋ እንግዲህ በደንብ መለበስ የሚችሉ ናቸው። Okay፣ እነዚህ የወንዶች ጀለቢያዎች ናቸው።
ጀለቢያዎች ናቸው።
ምናልባት ሚፍት ብዛት ያለው order ምናምን የሚያዙ ቤተሰቦች ቢኖሩ ሰብሰብ ብለው በጀማ አምስት ስድስት ሆነው ልጆች እናት አባት አንድ ላይ ማዘዝ ቢፈልጉ በምን ያህል ቀናት ይደርስላቸዋል?
እኛ ጋር ቀን የሚባል ነገር የለም። የተዘጋጀ ነው። ሁሉም የሚፈልጉትን ይመርጣሉ። እዚህ sample ከተደረደሩት ውስጥ ይመርጣሉ። ከዛ ቀጥታ ከ store አውጥተን መስጠት ነው እንጂ
በ size የትኛውም አይነት size ቢፈለግ አለ።
አሁን እንትኖቹ ከ1 ዓመት ጀምሮ እስከ 60 ቁጥር ድረስ ማለት በጣም ትልቅ ሰው ማለት ነው። ሙሉ size ሙሉ የተዘጋጀ ነው። መጥቶ መውሰድ ብቻ ነው፣ pick ማድረግ ነው የሚጠበቅባቸው።
Okay። ምናልባት የራሳቸውን ዲዛይን ማምጣት ቢፈልጉ አማራጮች ይኖሩ ይሆን?
አሁን ለጊዜ የኛ እንትኑ አሁን ይሄ እዚህ ሱቅ በብዛት የሚሰራው ወደ ክፍለ ሀገሮች በደንብ መከፋፈል መሸጥ ነው፣ ለነጋዴ መስጠት ማለት ነው። ብዙ ሰው የሚወስደው እንደዛ ነው። ስለዚህ የተዘጋጁ ነገሮችን በብዛት የምንሸጠው ግን የሰው ፍላጎት ምንድን ነው የሚለውን እየጠየቅን ደግሞ እነሱ በሚፈልጉት ዲዛይንም እያዘጋጀን እንሄዳለን ማለት ነው።
ስለዚህ ተመልካቾች በምትፈልጉት ምርጫ እንደምትፈልጉት አማራጭ በቤተሰብ በነጠላ ሆናችሁ እንደዚህ በግለሰብ ደረጃ መግዛት መልበስ ትችላላችሁ። በዓሉን እምር ድምቅ ብላችሁ የምታሳልፉበት አንዱ አማራጭ ይሄ ነው። አብራችሁን ቆዩ። ስለ ብሩህ አልባሳት ስናወራ ነበርና ብሩህ ልጆችን ማንሳት ግድ ይሆናልና የህፃናት ፕሮግራም መስራት በጣም ከባድ ነው። ብዙ challenge ኦች አሉት፣ በጣም ብዙ ውጣ ውረዶች አሉት እና እናንተ ደግሞ ለአመታት ያለማቋረጥ ብሩህ ልጆችን እያዘጋጃችሁ በሚንበር ቲቪ ስታስተላልፉ ነው ያላችሁት። ከመነሻ ሀሳቡ ጀምረን ትንሽ ነገር ብትነግረን ጥሩ ነው። እንዴት ታሰበ ብሩህ ልጆች? ከዛ ሂደቱ ምን ይመስላል? አሁን ያለበትን ደረጃም ትንሽ ንገረን።
መርሐባ ቢስሚላህ ራህማን ራሂም። በድጋሚ አመሰግናለሁኝ ሀሳባችን እንድንገልጽ እድል ስለሰጣችሁን። የብሩህ ልጆች ምስረታ ያው ከብራይት ፕሮዳክሽን ጋር ቁርኝት አለው። ያው እኔም የሚንበር ልጅ ነኝ። ከሚንበር ጎጆ ከወጣሁ በኋላ በርካታ ፕሮግራሞችን እንሰራለን። ያው ሚንበር ቲቪ እንደሚሆን እናውቃለን። ቲቪ ከመሆኑ በፊት ሰው ቲቪ ሲሆን ምን አይነት ነገሮች ላይ እኛ ትኩረት ብናደርግ ለየት ያለ ነገር እናመጣለን የሚል ሀሳብ ነበረ። በዛም መሰረት ካስማን የመሰለ ፕሮግራም ለየት ያለ እኛ access ስላለን ወጣ ብለን መስራትም ስለምንችል ከወንድም አደም ጋር በመተባበር ካስማ የሚል ፕሮግራም እንደዚሁ ለየት ያለ ነገር ለመስራት ጥረት ስናደርግ ነበር። ከዛ ተጨማሪ ደግሞ እንደዚሁ ወዶ ዘማችም ሀሳብ መጣ። ወዶ ዘማችም እንደዚሁ እየሰራን ቆየን። ከዛ ግን እኔም ከበፊት ጀምሮ ውስጤ ላይ ሚዲያ ላይ መስራት እንዳለብኝ አምናለሁ። ገና 10ኛ ክፍል ጀምሮ ነው የሚዲያ የካሜራ ምናምን ትምህርት ስማር የነበረው ከጎንና ሲሰራ ደግሞ ያኔ ገና ሚዲያዎቹ ምናምን ብዙ አልነበሩም። ከዚያ በኋላ ግን አፍሪካ ቲቪ መጣ፣ ከዛ ዛውያ ቲቪ መጣ። ከዛ በዚህ ሁሉ ሂደቶች ውስጥ ዝም ብሎ just Islamic media የሚል ነበር። ከዛ specific እየሆነ ደግሞ ይመጣል። ትኩረት ያልተደረገበት ዘርፍ ላይ ትኩረት ማድረግ መሞላላት ስለሆነ ማለት ነው። እና ከዛ በቃ ለምን ህፃናት ላይ አይሰራም የሚል እኔም ያው የአረብ ቻናሎች በልጅነታችን እንደ ማንኛውም ልጅ እነሱን እያየሁ ነው ያደግኩትና ኢትዮጵያ ውስጥ እኮ ቢኖር የሚል ሀሳብ ነበረኝ። እኛም በቃ በራሳችን እኔ አልሐምዱሊላህ በጣም ጥሩ እንደ እድል ሆኖ የአረበኛ ምናምን እንትኖችን እያየን ያደግነው፣ የአረበኛ ፊልሞችን ምናምን ማለት ነው። በዛው ልክ ደግሞ ሌሎች ነገሮችን እያዩ ያደጉ በርካታ ህጻናት ይኖራሉና ያንን መታደግ የኛ ኃላፊነት ነው ብለን ስናስብ መቼም እዚህ ምድር ላይ ስንመጣ የሆነ mission ማሳካት የምንፈልገው ነገር አለ። አላህ ለዛ ያገራን ይመስለኛል።
በተለይ ህጻናት ሲሆን መነሻቸውን ማነጽ ግድ ይላል፣
ግዴታ ነው። በቃ እኛ ማለት በራሳችን ወይ ደግሞ ቤተሰቦቻችን ባደረጉት ትግል አሁን እዚህ ደረጃ ደርሰናል። ግን ሚዲያው ላይ ደግሞ በደንብ ተሰርቶብን ቢሆን ከዚህ የተሻለ ደረጃ ላይ እንደርስ ነበር ማለት ነው። So አሁን እኔም የልጆች አባት ነኝ፣ ለልጆቼ ነው የምሰራውና ምን አይነት ልጆች ነው እንዲሆኑ የምንፈልገው? ሚዲያ በደንብ ህጻናትን shape ያደርጋቸዋል። አዋዋላቸውን፣ አስተሳሰባቸውን፣ አነጋገራቸውን፣ ሁሉ ነገራቸውን ነው shape የሚያደርገውና በቃ የህጻናት ላይ መስራት አለብን የሚል ሀሳብ ተነሳ። ኑር ኪድስ የሚል ነበር የመጀመሪያ፣ እንደውም proposal ኡ ገና ሚንበር ከመምጣቱ በፊት ዛውያ ቲቪ ላይ ነበር ሀሳቡን አቅርበን የነበረው። ነገር ግን ያው እንደገለጽሽው የህጻናት ፕሮግራም መስራት ከባድ ነው። በተለይ ደግሞ ኢትዮጵያ ውስጥ ሲሆን በጣም ከባድ ነው። ይሄ ምክንያቱ ምንድነው? የስፖንሰር መደረግ አይችልም የህፃናት ፕሮግራም በብሮድካስት ባለስልጣን ህግ መሰረት ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ ብሩህ ልጆች ፕሮግራም አሁን 5 ዓመቷ፣ 5 ዓመት ሙሉ ማንም ሰው ስፖንሰር ላደርጋችሁ ብሎ ቢመጣ የምናስተናግድበት platform የለም ማለት ነው። በማስታወቂያ መቋረጥ የማይችሉ የቴሌቪዥን ፕሮግራሞች ብሎ ከሚጠቅሳቸው ውስጥ የህፃናት ፕሮግራም ይላል። Define አይደለም። በጣም በቃ ትክክል ነው ብዬ አላስብም። Revise መደረግ መቻል እንዳለበት አምናለሁ። ብዙዎቹም አሁን በ mainstream ደረጃ ያሉ የህፃናት ቻናሎቹም በጣም ተግዳሮት እየገጠማቸው ያለው ይሄ ነው። ስለዚህ እንዴት ነው የምናደርገው የሚለው በጣም እንትን ውስጥ ስለነበረ ያው character create ማድረግ፣ ስም ማውጣት ምናምን ነገሮች ላይ ብዙ ጊዜ ፈጀን። ኑራን character create አደረግን። ከዛ ተጨማሪ ብሩህ ልጆች የሚለውን ስያሜ እንደዚሁ ወሰድን። ብዙ ጊዜ አየር ላይ ዝም ብሎ እየተብላላ ምናምን ቆየ። ከዛ ወደ ቲቪ ሚንበር ቲቪ ሆኖ ሲመጣ እንግዲህ ያው በጣም ጥሩ አጋጣሚ ሆነ። በዛ መሰረት እንግዲህ እኩል ሊባል በሚችል ደረጃ የብሩህ ልጆች ፕሮግራም ተጀመረ ማለት ነው። ተጀምሮ ሲሄድ cover ለማድረግ ወጪዎች ያው ህጻናት አንድ ነሽዳ ሲሰራ እንደው simply ማለት ነው ህጻናትን ወስዶ ማለማመድ ያስፈልጋል። ያው በታክሲ ምናምን አትወስጅም ህጻናትን፣ ለቤተሰብም አምኖ በ safety ታደርሱልኛላችሁ፣ ጠብቁልኛላችሁ ብሎ ነው የሚሰጠን። የኛ የራሳችን ልጆች አይደሉም። በጣም የብዙ ወላጆችን ልጆች ነው የምንወስደው። እነሱን ማለማመድ አለ። ከዛ ነሽዳ ስቱዲዮ ደግሞ ታውቁታላችሁ፣ ሚንበር በተለይ አዳማ እየተሄደ ምን እየተሄደ የሚሰራው ያን ሁሉ ነገር ታልፎ ከዛ ክሊፕ ደግሞ ለመስራት አልባሳት አለ፣ ምን አለ፣ ብዙ እንትኖች አሉ። ይሄ ሁሉ ለመስራት እንዴት ነው የምናደርገው የሚለው በጣም ጭንቀት ነበረ። ለዛም ነው በጣም ረዥም ጊዜ መጀመሪያ አካባቢ የሰራናቸው ወደ 18 አካባቢ ነሽዳዎች አሉ ህጻናት፣ እነሱን እየደጋገምን በርካታ ጊዜ የቆየ ነው። ወጪው በጣም ከባድ ስለሆነ ማለት ነው። ያን እንዴት ነበር የምናደርገው? እንደ ብራይት ፕሮዳክሽን የ production ስራዎችን እንሰራለን። ያው ብራይት በዚህ በ production ዘርፉ ላይ በደንብ የሚታወቅ ተቋም ነው። So ከዛ የምናገኘውን income ወደዚህ እያመጣን እንጠቀም ነበር ማለት ነው። ያ ግን የምንፈልገውን ያክል ሊያራምደን አልቻለም። የዓለም አቀፍ ደረጃ የህፃናት ላይ እየሰሩ ያሉ የቴሌቪዥን ቻናሎች ምንድን ነው source ኣቸው የሚለውን ጥናት ማድረግ ጀመርን። Roughly ስናይ ብዙ አይነት platform ኦች አሉ። የነ ጡዩሩል ጀና ምናምን የመሳሰሉ አሉ። ሌሎች ደግሞ በጣም በርካታ የህፃናት ቻናሎች አሉና አብዛኞቹን ስናይ አንዳንዶቹ በመንግስት የሚደገፉ ናቸው። አንዳንዶቹ ደግሞ በደንብ
የመንግስቱ የብሔራዊ ሚዲያዎች
ብሔራዊ ሚዲያ ልንላቸው እንችላለን። አንዳንዶቹ ደግሞ በራሳቸው product ኦችን produce እያደረጉ፣ ለምሳሌ ኑራ የምትባል እኛ character አለችን። በእነሱ ቋንቋ ኑራ የምትባለውን character በደንብ famous እናደርጋትና በእሷ ቲሸርት አሳትመን እንሸጣለን። የሆነ ነገር ኑራ ወተት እንሰራለን፣ ጁስ እንሰራለን ምናምን ማለት ነው። So የሆነ ነገር ሞዴል ባደረጉት character ምርቶችን produce እያደረጉ ይሸጣሉ። በዛ የ income ችግራቸውን ይፈታሉ ማለት ነው። እንደዚህ አይነት ነገሮችን አየን። ከዛ ተጨማሪ በ በጣም ብዙዎቹ ደግሞ በ NGO የሚደገፉ ናቸው። እነሱን እዚህ ሀገራችን ውስጥ በጣም ብዙ ነገሮችን ለማየት ሞከርን። So እኛ የትኛውን መንገድ እንጠቀም፣ በመንግስት ደረጃ support ሊደረግ የሚችል አልሆነም። ከዛ በ NGO ዎች ምናምን ይሄን support ሊያደርጉ የሚችሉ አይደለም። እኛ ብዙዎቹ ማብላት ምናምን ነው ሰደቃ ብሎ ከመስሎ ብዙ ክፍተት አለ። አውሎጊያት የሚሰጠው ነገር በጣም ብዙ አለ። ለህፃናት ሰው ትክክል እንደሆነ ያምናል፣ ግን አይቀበል፣ ወደ መሬት ለማውረድ ትንሽ ይከብደዋል። ስለዚህ ምን እናድርግ የሚል ሀሳብ ስንመጣ እኛ ራሳችን product ማምረት መቻል አለብን የሚል ሀሳብ ላይ ደረስን ማለት ነው። ያን ስናመርት በጣም እንደ ጥሩ አጋጣሚ ደግሞ አየነው ያንን ነገር። ምክንያቱም ለምሳሌ እኛ በሚዲያ በብሩህ ልጆች ፕሮግራም ብዙ መልካም ነገሮችን እናስተምራለን። የረሱል ሰለላሁ ዐለይሂ ወሰለም ሲራ ፊልም ብቻ 90 part ነው ያለው። 90 part በሙሉ ተተርጉሞ ቀርቧል። ቀሰስ الإنسان في القرآن 30 part ነው ያለው፣ ሙሉ ተተርጉሞ ቀርቧል። ቀሰስ አያቲላህ በጣም ብዙ፣ የቢላል ፊልም፣ አሁን ደግሞ ለዙልሂጃ እያዘጋጀን ያለው ከዙልሂጃ 1 ጀምሮ የሚታየው የነቢዩላህ ኢብራሂም ታሪክ፣ በጣም በርካታ ፊልሞችን አሳይተናል። 40 ሀዲስ ምናምን ብዙ አይነት ነገሮችን ማለት ነው። ብሩህ ስብዕና ለብሩህ ልጆች እያልን ስብዕናዎችን እናስተዋውቃለን። ታሪክ ታሪክ እያልን እናስተዋውቃለን። ድንቃ ድንቅ ተፈጥሮ ላይ ያሉ ነገሮች፣ ድንቃ ድንቅ ነገሮችን በሙሉ እናሳያለን። ኑራን በራሷ የምትሰራው ስራ አለና ይሄ ሁሉ ነገር ተደምሮ ሚዲያ ላይ በጣም ጥሩ ነገር እየሰራን ከዛ ግን ልጄን ትምህርት ቤት ስልከው የስፓይደርማን ቦርሳ አሸክሜ ከላኩት ማጣፋት ማለት ነው። አሁን ስናስበው ራሱ በ touch የሚያደርጉት የሚዳብሱት ነገር ነው ልጆቹ ላይ ተጽዕኖ የሚፈጥርባቸው ወይንስ የሚያዩት ነገር፣ ሚዲያ ላይ የሚያዩት ነገር? ስለዚህ የህፃናትን environment መቀየር የሚል፣ የሚያዩትን ነገር ብቻ ሳይሆን environment ኣቸውን የግድ መቀየር አለብን። የምንፈልገውን
የሚለብሱትን፣ የሚጫሙትን ጫማ ጨምሮ
በሙሉ መቀየር አለበት የሚል ድምዳሜ ላይ ደረስን ማለት ነው። እኛ እንግዲህ እንደ ዓላማ በኢስላማዊ ስነ ምግባር የታነጹ፣ በአዎንታዊ አመለካከት የጎለበቱ፣ ለራሳቸው፣ ለቤተሰባቸው፣ ለሀገራቸው ብሎም ለዓለም መልካም ሚናቸውን መወጣት የሚችሉ ብሩህ ትውልድን ማፍራት ነው የምንፈልገው። ስለዚህ ይሄ በማድረግ ሂደት ውስጥ ህፃናትን ከሚዲያ በተጨማሪ በአካል አግኝቶ ተርቢያ ማድረግ፣ መኮትኮት ምናምን ያስፈልጋል ማለት ነው። እነሱ የምናደርግባቸው መንገዶች ደግሞ በጣም በርካታ አሉ። ከነዛ ውስጥ እንግዲህ አሁን የጀመርናቸው ሂደቶች ናቸው ማለት ነው። ያው event ኦችን እናዘጋጃለን። እንደምታውቁት የህፃናት event ለምሳሌ የቅርብ ጊዜ ትውስታ የሆኑት የሀጅ ፌስቲቫሎች በጣም አሁን ድረስ የሰው memory ውስጥ ያለ ህፃናት ይጠይቃሉ።
ደግሞ አንድ ጊዜ ካዩና participate ካደረጉ ደግሞ አይረሱም።
አሁን ድረስ በጣም ብዙ ህፃናት ይደውላሉ። የዘንድሮ የሀጅ ፌስቲቫል የለም እያሉ ይደውላሉ። በበርካታ ምክንያት ያንን ዘንድሮ ማዘጋጀት አልቻልንም። የጀነት መግቢያ የሚል ፌስቲቫል ነበረ፣ ተናፋቂ፣ ሌሎች በርካታ የኢድ ፌስቲቫሎችም ነበሩ። እነሱ የህፃናትን environment ይቀይራሉ። ምክንያቱም ለኢድ የት ነው ህፃናት ሂደው የሚዝናኑት? ሌላ የማይመለከታቸውን ሙዚቃ፣ በጣም ጸያፍ የሆኑ ሙዚቃዎችን እየሰሙ፣ የማይሆኑ ነገሮችን እያዩ ምናምን ነው የሚያሳልፉት። ፌስቲቫል እኛ ስናዘጋጅ ግን ቢያንስ እሴታቸውን የጠበቀ ነገር ያገኛሉ ብለን ስለምናስብ ማለት ነው ያን እናደርጋለን። ከዛ ውጭ ደግሞ አልባሳት ላይ መጣን። አልባሳት ላይ ብሩህ ሂጃብ፣ ቀደም ብዬ እንደነገርኩሽ ሂጃብን አጀንዳ እያደረግን ነው፣ ህፃናት ላይ set እያደረግን ነው። ደግሞ ቆንጆ የሚያምር እና ለህፃናት ምቾት የሚሰጥ ነገር ለመፍጠር እየሞከርን ያለ ነው። የሰላት ልብሱም በዛው ልክ ሰላት ምንም ትዝ የማይለው ልጅ የሰላት ልብስ ማስታወቂያ ሲያይ አባዬ የሰላት ልብስ ግዛልኝ። ከዛ እኔ አሁን ልጄ ራሷ አንዳንድ ጊዜ አስተውላለሁኝ። በቃ ልክ መስገጃው ስላለው ብቻ ማለት ነው አምጥቶ ልክ እኔ አላሁ አክበር ስል ቤት ምንጥፎ አላሁ አክበር ይላል።
ወቅቱ ቢገባም ባይገባም እያነሱ ይቆማሉ።
ይቆማሉ። ያ ተርቢያ እያደረገ ይሄዳል ማለት ነው። ስለዚህ በጣም ጥሩ approach የተጠቀምነው ብለን እናስባለን። ወደፊትም በጣም በርካታ የምንሰራቸው ሂደቶች ይኖራሉ። እነዚህ ሁሉ ሂደቶች ግን ብሩህ ልጆችን በደንብ የሚደግፉና የሚያግዙ ሆነው የ financial ችግሩን በደንብ solve የሚያደርጉ ይሆናሉ ብለን እናስባለን። አሁንም በቅርብ ያማረ ቀን የሚል የነሽዳ አልበም አስመርቀናል ከሙንሺድ አሊ አሚን ጋር። እነሱን አሁን ክሊፕ በመስራት ሂደት ላይ የምንገኘው፣ እነሱም join ያደርጋሉ ማለት ነው ወደ ብሩህ ልጆች ፕሮግራም። በርካታ ነገሮችን እንሰራለን ብለን ነው የተነሳ ነው። ስለዚህ የህፃናት የሚያዩትን ነገር ብሩህ ልጆች ወደፊት ራሱን የቻለ ቲቪም ሆኖ በተለያዩ social media አማራጮችም እንደዚሁ ወደ ማህበረሰብ የሚደርስበት መንገድ ይኖራል። በተጨማሪ የህፃናትን environment ም ሁሉ ነገራቸውን እንቀይራለን ብለን የተነሳ ነው። ኢንሻአላህ።
ትልቅ ዓላማ ነው። በጣም ነው ደስ የሚለው። አሁን ምን ላይ ነው የሚገኘው ብሩህ ልጆች?
ብሩህ ልጆች አሁን የመጀመሪያ እርከን የሚባሉ በጣም ከባድና አዳጋች የሚባሉ ነገሮችን እየተሻገርን ያለንበት ሰዓት ነው ብለን ነው የምናስበው። በዚህ ሁሉ እንትኖች ውስጥ ግን የብሩህ ልጆች ፕሮግራም ሳይቋረጥ እስካሁን ድረስ ለመቀጠል ችሏል። አልሐምዱሊላህ። ይሄ የሳምንታዊ ፕሮግራሙ በደንብ በተጠናከረ መልኩ አሁን አዳዲስ የምንጀምራቸው ስቱዲዮ አሁን አዲስ build እያደረገ ነው፣ እየገነባ ነው አዲስ ስቱዲዮ። በዛ ስቱዲዮ ውድድሮች፣ ሌሎች Segment ኦችን አዳዲስ ነገሮችን እንጨምራለን ብለን እናስባለን። በጣም ትላልቅ ሽልማት ያላቸውን ማለት ነው። ከዛ ተጨማሪ እንደ አሁን የዙልሂጃ ወቅት ላይ ነው የምንገኘው። ዙልሂጃ እንግዲህ ከዙልሂጃ 1 ጀምሮ እስከ ዙልሂጃ 10 ድረስ አሁን እየታየ ነው የሚገኘው። እሱም እንደዚሁ በየቀኑ 11 ሰዓት ላይ የሚታይ ፕሮግራም ይኖረናል። ረመዳን ተመልካቾች እንደሚያስታውሱት ወሩ ሙሉ 11 ሰዓት ላይ የሚታይ ፕሮግራም ነበረን። ሚዲያው ላይ በደንብ engage እናደርጋለን። አሁን ቲቪ ሆነን ስንመጣም አይከብደንም ማለት ነው። በየቀኑ አንዳንድ ሰዓት produce ማድረግ ከቻል ያን እየተላመድን ነው፣ archive ም እየሰበሰብን ያለ ነው ብለን እናስባለን። ሚንበር ያለው ፕሮግራምም እንደዚሁ በጣም በተጠናከረ መልኩ ይቀጥላል ብለን ነው የምናስበው። ከእሁድ ውጭ ያሉ ፕሮግራሞችን እንጨምራለን የሚል ሀሳብ ላይ ነው ያለ ነው። ለዛም ቅድመ ዝግጅት እያደረግን ነው። ከዛ ውጭ ደግሞ የ daily ፕሮግራሞችም አሁን ቀጣዩ ደግሞ መጪው ክረምት ነው። ክረምትን ታሳቢ ያደረገ ደግሞ በርካታ ፕሮግራሞችን እያሰናዳን ያለ ነው። እሱን እንሰራለን ማለት ነው። ከዛ ውጭ እንደ ብሩህ አልባሳት ደግሞ በርካታ የልብስ አማራጮችን፣ አብዛኞቹ ነገሮች ከውጭ import የሚደረጉ ናቸው የሀገራችን market የሞሉት። እነሱን የሚቀይሩ፣ በተሻለ መንገድ ሊቀይሩ የሚችሉ ነገሮችን እያመረትን ነው። ብዙ ሰው ይሄ እዚህ ነው የተመረተው ምናምን ይላል። እኛ የራሳችን ምርት ነው። ብሩህ ልጆች የራሳችን ነን የምናመርተው እንጂ ከሌላ አምርቶ ገዝተንም ምንም አይደለም። ይሄ ያው ለተመልካች እንዲታወቅልን እንፈልጋለን። በአልባሳት ዘርፍ በደንብ እየገፋን እንሄዳለን ብለን እናስባለን።
ጥሩ። ፕሮግራሞች ቀጣይነት ሲኖራቸው፣ በተለይ የቴሌቪዥን production በቀጣይነቱ ነው፣ ለአመታት ሳታቋርጥ መዝለቅ መቻል አንዱ quality ነው የሚሆነው። ሚንበር ቲቪም እናንተም ደግሞ እያዘጋጃችሁ ስታመጡ ሚንበር ቲቪም ያንን ሲያስተላልፍ አየር ሰዓት መድቦ የሁለታችሁንም commitment ነው የሚያሳየው። ተመልካቾች ጋር በደንብ ደርሳችሁ ህጻናትን በደንብ address አድርጋችሁ ለውጥ እንደሚመጣ በደንብ ተስፋ አድርጋለሁኝ። ወላጆችን፣ ህጻናትን፣ ታዳጊዎችን የምትላቸው ነገር ካለ?
እኔ እንደው ታዳጊዎች እየሰጠናቸውን ስለሚቀበሉ ለነሱ ምንም የምለው ነገር የለኝም። ወላጅ ላይ ነው። ወላጅ ላይ ግን በጣም ብዙ ማለት የምፈልገው ነገር አለ። ብዙ ጊዜ ሰው እንደው ይሄ ነገር እንትን ነው እኮ፣ ይሄ ነገር አትዩ ምናምን ምናምን ይላል። Option ቀርቧል። በቃ ይኸው አሁን እሁድ ጠዋት ከ3 ሰዓት ጀምሮ ማየት ትችላላችሁ። ትምህርት የሌላቸው ቀን ከሆነ ሰኞ ጠዋትም እንደዚሁ ፕሮግራሙ ይደገማል። ሐሙስ 11 ሰዓት ላይም እንደዚሁ ፕሮግራሙ ይደገማል። ብሩህ ልጆች ፕሮግራም በደንብ ቢከታተሉ፣ አሁን በተለይ በቀጣይ ውድድሮች ምናምን በጣም በርካታ ነገሮችን እያዘጋጀ ነውና እዛ ላይ በደንብ እንዲሳተፉ ቢያደርጓቸው። ከዛ ውጪ አሁን ይሄ የቴሌቪዥን platform ኡ ነው። Social media platform ኡ ደግሞ አለ። አሁን ልጆች በሙሉ ስልክ ላይ ነው ያሉት። ስልክ ላይ በጣም በሚገርም ሁኔታ ማለት ነው ከ100 በላይ ታሪኮች፣ ተረቶች ማለት ነው። ተረት ወይ ደግሞ ታሪክ፣ የኛ እውነተኛ የሆኑ ታሪኮችን ነው እንደ ታሪክ ታሪክ የምናቀርብላቸው። እንደዚህ አይነት ዩቲዩብ ላይ ይገኛል። ብሩህ ልጆች የሚል የዩቲዩብ ቻናል አለ፣ እዛ ላይ ይገኛል። ከ70 በላይ ድንቃ ድንቅ፣ ስብዕና፣ በጣም ብዙ ማለት ነው፣ በርካታ ነገሮች አሉና በፌስቡክም በቴሌግራምም በዩቲዩብም በቲክቶክ ጭምር ብሩህ ልጆች social media ላይም በደንብ እየሰራ፣ ምክንያቱም ዋና በሚዲያ መንገድ ተደራሽ መሆን ነው የምንፈልገው እንጂ የግድ ቲቪ ላይ ብቻ ተመልከቱን አንልም። በቲቪውም ላይ በደንብ ሰዎች committed ሆነው ልጆቻቸውን ቢያሳዩ ብሩህ ልጆች ፕሮግራምን፣ social media ዎቻችንም ላይ ደግሞ ሌሎች ነገሮችን እየከፈቱ ለልጆች ከሚያሳዩ እነዛ ነገሮች ቢከታተሉ የተሻለ ነው ብዬ አስባለሁ።
ጥሩ። ለአብዛኞቹ አዳጋች የሆነውን field ነው እንግዲህ መርጣችሁ እየሰራችሁ ያላችሁት። በርቱ። ከዚህ በኋላም ብዙ ነገር እንጠብቃለን ማለት ነው የምንፈልገው። ምናልባት በአካል መጥተው ሱቃችሁን መጎብኘት የሚፈልጉ ካሉ የት ያገኟችኋል? ከዚህ ከቤተል ኤጄ ሞል በተጨማሪ?
ከቤተል ኤጄ ሞል በተጨማሪ በርካታ ክፍለ ሀገሮች ላይ ወኪል አከፋፋዮች አሉን። በእነሱ በኩል ማግኘት ይችላሉ። Screen ላይ በሚታየው ስልክ ደውለው አድራሻ መጠየቅ ይችላሉ። ሁሉም ሀገር ላይ ስላለ ማለት ነው። በፊት ትዝ ይላችሁ ከነበረ የክልል ከተሞችን አድራሻዎቹን ከነሱቃቸው ማስታወቂያ ላይ እናስገባ ነበር። አሁን ግን product ኦች በጣም ስለበዙ የሁሉንም ክፍለ ሀገር ክልል ከተሞች ማስታወቂያ ማስገባት አልቻልንም። ስለዚህ ግን already ኢትዮጵያ ውስጥ ሁሉም ሊባል በሚችል መልኩ በብሩህ አልባሳት አለ። ደውለው የት ሀገር እንዳሉ እንጠይቃቸዋለን። እዛ ሀገር ያለበትን አድራሻ የምንሰጣቸው ነው የሚሆነው።
ጥሩ። ብሩህ ልጆችን ለመፍጠር እያደረጋችሁ ያላችሁትን ጥረት ሁሉ እናደንቃለን። በርቱ፣ በዚሁ ቀጥሉ። እናመሰግናለን።
ብሩህ ልጆች ምናልባት እኛ እንደ ህልም፣ እኛ ህልማችን ነው ብለን ይዘን እየሰራን ካለን፣ ምናልባት እየሰራን ያለ ነው እኛ ብቻ ልንመስል እንችላለን። ግን ከኛ ጀርባ በጣም በርካታ ሰዎች አሉ፣ ስማቸውን አሁን መጥቀስ የሚያዳግት። ከዛ በተጨማሪ ግን በዋነኝነት ማመስገን የምፈልገው ግን ሚንበር ቲቪ ነው። ሚንበር ቲቪ ገና ብሩህ ልጆች የሚባል ፕሮግራም እንጀምራለን ብለን ስንነሳ አምኖብን፣ በጣም prime time ነው። እሁድ ጠዋት 3 ሰዓት የልጆች ፕሮግራም መስጠት ማለት በጣም በጣም የሚገርም ሰዓት ነው እና ያን ሰዓት ሰጥተውን በጣም ብዙ መንገራገጮች ቢያጋጥሙንም እያስታመሙ ማለት ነው። በጣም አስታውሳለሁ፣ ፕሮግራም እሁድ ጠዋት የሚታይ ፕሮግራም ቅዳሜ ማታ የሚደርስበት ጊዜ አለ። ማታ ከመሸ 3 ሰዓት 4 ሰዓት የሚደርስበት ጊዜ አለ። ያው editing ኡ፣ ቀረጻው፣ ብዙ ነገሮቹ ትንሽ አዳጋች ስለሆኑ ተማሪዎቹ ህፃናትም ተማሪ ናቸው። በምንፈልገው ቀን አናገኛቸውም። ቅዳሜ ነው የምናገኛቸውና በብዙ መንገድ ብዙ ዋጋ አስከፍለናል ብዬ አስባለሁ ሚንበር ቲቪን። ከዛ ውጭ ደግሞ እንደዚህ አይነት ነገር ብታደርጉ፣ ይሄን ብታደርጉ፣ እዚህ ላይ specialize አድርጉ፣ እዚህ ላይ ትኩረት አድርጉ እያሉ ኢቨንትን ባዘጋጀን ቁጥር፣ even ብሩህ አልባሳትንም እንደዚሁ ማስታወቂያዎችን በማስኬድ ሚንበር በጣም የማይተካ፣ ከኛ ያላነሰ፣ እንደውም ከኛ የበለጠ ሚና አለውና የሚንበር ቲቪ አባላትን በሙሉ፣ ወንድሞችን በሙሉ በደንብ ላመሰግን እፈልጋለሁኝ።
ግዴታቸውን ነው እያደረጉ ያሉት ብዬ አስባለሁ። ምክንያቱም ብሩህ ልጆችን ለመፍጠር አንድ ሰው ብቻ አይደለም ኃላፊነት መውሰድ ያለበት፣ ሁሉም በየሙያው በየሚችሉ አቅም ተሳትፎ ብሩህ ልጆችን መፍጠር ግዴታችን ነው። እናመሰግናለን። እናንተንም እዚህ ላይ እየሰራችሁ ስላላችሁ በርቱ። ብሩህ ልጆችን ወደፊት በደንብ ከፍ ባለ ፈርት ከፍ እንደምታደርጉት ተስፋ አድርጋለሁ። አመሰግናለሁ በጣም።
እኔም አመሰግናለሁኝ።
ተመልካቾቻችን፣ ብሩህ አልባሳትን ስንጎበኝ ነበር። እንዲሁም ደግሞ እግረ መንገድ ብሩህ ልጆች ምን ላይ ነው የሚለውን ስናይ ስንዳስስ ነበረ። አድራሻቸው ቤተል ኤጄ ሞል አንደኛ ፎቅ ላይ ይገኛሉ። ሌሎች ቅርንጫፎችም ወደፊት ከፍተው በየበሮቻችን ደጃፍ እንደሚቀርቡ ተስፋ እናደርጋለን። ስለተከታተላችሁ እናመሰግናለን። መወዳችን ይቀጥላል። አብራችሁን ቆዩ።